ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የሰላም ሀበሻ ቻናል ቤተሰቦቼ ሰላም ብያለሁ ሁላችሁንም። ዛሬ ደስ በማይል ቪዲዮ ነው የመጣሁትኝ ውዶቼ። ያው እንግዲህ እንደምታዩት እጅግ በጣም ያሳዝናል፣ እጅግ በጣም ልብ ይሰብራል ማለት ነው። በህፃናት ላይ በተለያዩ በወጣቶች በተለያዩ የሚደርሰው ነገር የእውነት ነው የምላችሁ። እኔ ሀገራችን ላይ መንግስት ይሄ መንግስት መጣ ከተባለ ጀምሮ የማንሰማው ያልሆነ ያልታየ ያልተፈጠረ ነገር የለም። ዘግናኝ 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 ነገሮች ሁሉ እንዳለ ሆነዋል ማለት ነው። ጭራሽ የ2 ዓመት ልጅ ገና ጡት የምጠባ ልጅ አፍነው እንደዚህ በብርድ ድርዳሯ ወጥቶ እንደገና ደግሞ መግደል ማለት እኔ እንጃ አውሬነት አውሬነት ማለት ነው። ከሰው ሰውነት ወጥቶ አውሬ የሆነ ሰው ነው ያለው እንዳለ ማለት ነው። እንደው ምኑን ነው ያመጣብን? እንደው እግዚአብሔር እንዴ! ይሄ እኮ መንግስት ያለ ሳይሆን ባርነት ውስጥ ነው ያለ ነው። ባርነት ውስጥ በራሳችን በተወለድንበት ባደግንበት በራስ አገራችን ነው ብለን በተቀመጥንበት እኮ እንደፈለግን ወጥተን የማንገባበት፣ በቃ ሰው ወጥቶ መግባት እኮ ብርቅ የሆነበት ሀገር ነው አሁን ላይ ማለት ነው። የእውነት ነው የምላችሁ። በጣም ነው የሚያሳዝነው። እኔ እንጃ ምን ላይ ነን? ግማሹ እንደዚያ እየተሰቃየ፣ ግማሹ ሌላ ዓለም ውስጥ ነው ሰው ሁሉ ማለት ነው። አልገባውም። ያልገባው ሰው በጣም አለ። እንደዚህ እንኳን ሬሳ የልጁን ሬሳ ተሸክሞ ፍትህ ብሎ ከህዝቡ ጋር እንደ ሰው ሰውኛ የሚሰማው ፍትህ የሚፈልገው ሰው፣ በቃ ከስቃይ መውጣት የሚፈልግ ሰው ፍትህ ለመጠየቅ ሬሳ እዞ እንኳን ሲሄድ ለምን ፍትህ ትጠይቃለህ? ለምን ድምፅንስ ለምን ታሰማለህ? እየተበደልክ እየተገደልክ እየተጨቆንክ ዝም ብለህ ኑር። እንግዲህ አስቡት፣ የጸጥታ አካሎች ለሰልፍ የመጣውን ወይንም ደግሞ ፍትህ ጠያቂውን እንግዲህ ወጣት ገሉታል። እና ይሄ አያሳዝንም? ዝም ብሎ ንጹሐን መግደል ያለምንም ምክንያት ያለምንም እንትን፣ ተገደሉ፣ ተበደሉ፣ በቃ የፈለገው ነገር ይድረስባችሁ፣ የፈለገው ነገር ይኑር፣ በቃ ዝም ብላችሁ አፋችሁን አፍናችሁ ኑሩ። የባርነት ጊዜ ማለት ነው። አረ ወዴት ወዴት እየሄድን ነው ግን? የእውነት ወዴት እየሄድን ነው እንዴ? ሁሉም ጨው አሁን በባለፈው ባህር ዳር ላይ የተደፈረች ለተባለች ሕፃን ሁሉም ሆን ብሎ እንትን አለ፣ ፍትህ ጠየቀ፣ ፍትህ ጠየቀ፣ ተናገረ፣ ተነገረ፣ ተነገረ። መጨረሻው ምን እንደሆነ ራሱ አይታወቅም። መጨረሻው ማለት ነው በቃ ቤት ተሰጣት፣ ቤቱ ተሰጣት። ከዚያ በኋላ normal በቃ ምን ይሁን ህጉ፣ ምን ይሁን እንትን ብሎ ትእዛዙ ምን ተባለ፣ እንደዚህ ነው እንደዚህ ነው የለም። የሆነ ነገር ከተሰጠ በቃ ያቆማል ሁሉም ማለት ነው። ጥቅመኛ ያለው ህዝብ ሁሉ እንዳለ ጥቅመኛ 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 በቃ በሆነ ነገር የሚደለል። ኧረ በስመ አብ! እስኪ እንደው ለእውነትና ለህሊና እስኪ እንደው ኧረ ከስንት አንዱ ለእውነትና ለእንትን ለነጻነት ይተጋል። ያንን ነገር ራሱን ለማበላሸት የማይሰሩት ነገር የለ፣ የማያደርጉት ነገር የለ። እንዴ ቆይሽ እኛ ከሀገራችን ውጭ የት እንሄድሽ? ህዝቡ የት ሄድሽ? ሰው አንድ ላይ ተሰብስቦ አንድ ሁለት ሰው እንኳን ቆሞ አንድ ላይ ከተገኘ ለምን ቆምክ ነው፣ በዱላ ነው። ለምን ስልክ አናገርክ፣ ለምን ስልክ እንትን አደረግክ ተብሎ እኮ አማራ ክልል ላይ የማይሆን ነገር የለም። የእውነት የማይሆን ነገር የለም ማለት ነው። በራስ ሀገር ላይ የሆነች እናት ራሱ እንዲያ እንዲያ ራሱ የመንግስት መከላከያ ራሱ ማለት ነው፣ የመንግስት አካል የተባለ ራሱ የሆነ ከቤተ ክርስቲያን አጠገብ ነው አይደለ? ስሸጥ ይብን ቄጠማ ስሸጥ እንዴት አድርጎ እንትን እንዳላት በራሷ በሀገር ላይ ራሱ እንደዚህ አይነት ስቃይ ማለት ነው። እዚህ ጋር ቁጭ አትበይ፣ እዚህ ጋር እንትን አትበይ፣ እዚህ ጋር እንትን አትበይ በዱላ። እንዴ! ሰው በአሁን በሰለጠነበት እንትን ባለበት ጊዜ ለምንድን ነው ይሄን ያክል ነገር እኛ ላይ ስቃይ የሚደርሰው? አንድ እኮ መሪ መምራት ካልቻለ ይቆማል እኮ፣ በቃ ማቆም አለበት እኮ።
አልችልም ብሎ ራሱ እኮ ከሱ በፊት እንደነበረው እኮ መልቀቅ ነው። ህዝቡ እስከሚያልቅ እንደዚህ እስከሚጨረስ እንደዚህ እንትን ካላለ ምን ይሰራል? ሲጀምር ምን መንግስት አለ? የለም እኮ። እኛ መንግስት ሳይሆን ያለን ማለት ነው። በቃ የሆነ ምን ልበላችሁ፣ መንግስት ሳይሆን የአሳዳጅ፣ የህዝብ ሞት፣ የምን ሞት በቃ ምንም የማይመስለው ዴንታ የማይሰጣቸው ትላልቆች እኮ በቃ የሆነ ቦታ ትላልቅ እንትን ላይ ያሉት እኮ ምንም ምንም ነገር አይመስላቸውም።